Premium protein source የሚባሉት እነ አሳ፣ እነ chicken breast እና ቆዳው የተነሳለት ነው። Lean meat ማለት ነው። ቀይ ስጋ፣ non-fat የሆነ ስጋ። ከነዚህ መርጠሽ 400 ግራም ብትጨርሺ almost የቀን የፕሮቲን መጠንሽን achieve አረግሽ። Simple እንድታደርጊ ነው። ከጎን ግን መጨመር ያለብሽ ምግቦች አሉ። Healthy fat። Healthy fat እነማን ናቸው? ብዙ ጊዜ ነው የማወራው እና አቮካዶን ጨምሪ ከጎን፣ okay። ምን ያክል ብለውን ነገር በውስጥ እናወራለን። አቮካዶን ከጎን ጨምሪ፣ chia seed ን ጨምሪ፣ ተልባን ጨምሪ፣ nuts እነ almond፣ እነ walnuts፣ እነ pistachio ን፣ peanuts እነዚህ ሁሉ ጨምሪ። Processed ኦቹን limit አድርጊ። እነዚህ እነ almond butter፣ እነ pistachio፣ እነ walnut butter፣ እነዚህ peanut butter ኦችን process እነሱን limit አድርጊ። Still oil ኦችን limit አድርጊ። ዘይቶችን ነው እያልኩሽ ያለሁት፣ limit አድርጊ። Fatty fish ኦችን enjoy አድርጊ። Fatty fish ኦች ማለት healthy fat ነው እያወራን እስከሆነ ያለ ነው። Fatty fish ኦች እነ salmon፣ እነ sardines፣ እነዚህ የውቅያኖስ አሳዎች almost ብዙዎቹ fatty fish ነው የሚባሉት፣ healthy ናቸው። እንቁላል ስትበይ ከነ አስኳል ቢሆን ያ እንቁላል pasture raised እስከሆነ ድረስ፣ በተለምዶ የአበሻ እንቁላል ነው እኛ የምንለው፣ አንቺ ቢኖሪበት pasture range፣ free range ነው የሚሏት። እነዚህ ደጅ ብርሃን አግኝተው ዶሮዎቹ የሚጥሉት እንቁላል relatively ሻል ያለ የ omega 3 profile አለው። Healthy fat ነው እያልኩሽ ያለሁት። ይሄን ይሄን አድርጊ። አቅም issue ካሌለ ስትገዢም grass fed ስጋ grass fed እስከሆነ ድረስ፣ grass fed ማለት በሬው ወይም ደግሞ ይጻፍበታል። ያደጉ ሀገሮች ከሆነ የምትኖሪው ስጋ grass fed ነው ምናምን፣ grass finished ይሉታል እና እሱ ላይ focus አድርጊ። ይሄ healthy fat ነው። Healthy carb ኦች ደግሞ ይህንም ሁልጊዜ ሰዎች አሁን በደንብ ነው የሚያውቁት እነ fruit ናቸው። Fruit juice አላልኩሽም፣ ፍራፍሬዎቹን ከፍ አድርጊ። ሁለተኛ ደግሞ vegetable portion ኦችን ከፍ አድርጊ። ከዚያ ውጭ ደግሞ starch ኦችን፣ starch ማለት እነዚህ whole grain ኦች፣ አጃን፣ እነ ገብስ፣ even ገብስ ሆኖ whole grain ገብስ የተቀቀለ ማለት ነው። እነ quinoa ን፣ እነ steel cut oats፣ እነዚህ በሙሉ healthy ካርቦሃይድሬቶች ናቸው። Legumes፣ እነዚህ እነ ድፍን ምስር፣ ባቄላ፣ ቦሎቄ፣ እነዚህ በሙሉ healthy ካርቦሃይድሬት ናቸው። ድፍን ድንች የተቀቀለ ስላልኩሽም፣ ስኳር ድንች፣ እነዚህም በሙሉ balance ማድረግ ይጠይቃል። አሁን እዚች live ላይ የሚቸግረኝ ነገር ምን ያክል የሚለው ነገር ያስቸግረኛል። የፕሮቲኑን ብዙ ጊዜ እሱን calculate ስለማደርግ ይመጣልኛል። የ energy ውን part ምን ያክል healthy fat በቀን፣ ምን ያክል healthy carbohydrate በቀን የሚለውን ነገር በውስጥ እንነጋገራለን።
እሺ ዶክተርዬ፣ በጣም በጣም ነው የማመሰግነው። በእውነት በጣም ስለ ቀናነት በጣም እግዚአብሔር አብዝቶ ይባርክ። በእውነት በጣም ነው የማመሰግነው። ደግሞ almond milk እጠቀማለሁ። Is that okay እሱ?
Almond ምን?
Milk.
Well, ከላይ ጽሁፉ low calorie ከሆነ፣ zero fat ከሆነ ምንም ችግር የለውም። Zero fat, zero carb።
እሺ።
ኮኮናትም ቆንጆ ነው። ይሄ ለሌሎችም ይሄን ፕሮግራም ለሚከታተሉ ሰዎች በተለይ milk ከሚጠቀሙ እና almond milk በተለይ በጾም ወቅት ቆንጆ ነው። ቡና ባዶን የማይወዱ፣ በወተት የለመዱ ሰዎች በ almond milk ቢቀይሩ ቆንጆ ነው። እኛ ሀገር ደግሞ coconut milk በጣም አለ። የሚገርምሽ ነገር ብዙ ሱፐርማርኬቶች ውስጥ አለ እና coconut milk low fat ነው፣ low carb ነው፣ በጣም tasty ነው፣ satiating ነው እና ከቡናቸው ጋር አድርገው ብቻቸውን ብቻውን መጠቀም ይችላሉ።
በጣም ጥሩ። እሺ፣ በጣም በጣም ነው የማመሰግነው በድጋሚ። ይሄ almond milk ኡ 40 ካሎሪ አለው።
Per person 40 ካሎሪ።
40 ካሎሪ በጋሎን በ1 ሊትሩ።
እንደዛ አይሆንም። ከላይ serving size ኡን check አድርጊ። 40 በጣም በጣም ቆንጆ ነው፣ ትንሽ ነው።
1.89 ሊትር ይላል። 40 ካሎሪ ይላል።
ከላይ per serving size ይላል። Serving size 100 ml ስንት ነው serving size ኡ? ከላይ serving size ኡን check አድርጊ።
Serving size 1 cup ይልና 200 ml ይላል። ከዛ ካሎሪ ይልና per serving 40 ይላል።
Yep፣ በጣም ቆንጆ ነው።
እና original ይላል፣ organic ይላል።
በጣም ይሄ እንግዲህ አስቢ፣ almost ሩብ ሊትር ውስጥ ነው እያልኩሽ ያለሁት። 40 ካሎሪ ማለት በጣም ባዶ ነው፣ ምንም የለው። አንቺ ለሻይሽ ለቡናሽ ሁለት ማንኪያ ብትጠቀሚ አስቢ እንግዲህ አንድ የሁለት እንኳን ብትጠቀሚ 30 ml እኮ ማለት ነው። ሁለት የትልቁ የ table ሻይ ማንኪያ ከፍ የሚለው 30 ml ተጠቀምሽ። እንግዲህ ለ200 ml 40 ካለው ለ30ው እንግዲህ አስቢ፣ almost one point በጣም ትንሽ እንግዲህ maybe 4 ካሎሪ 5 ካሎሪ ባዶ ነው፣ ምንም የለውም።
በጣም
Enjoy አድርጊ።
እሺ፣ በጣም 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 በድጋሚ አመሰግናለሁ። ለመምጣትም ስለማስብ ቢሮ ማገኛችኋለሁ። እስከዛ ደግሞ contact አደርጋለሁ። የሕክምና ፋይሌ ብዙ ጊዜ ግሩም ሆስፒታል ነው፣ እዛ ነው ያለኝ። እዚህ እንኳን ብዙ የለኝም፣ ግን contact አደርጋችኋለሁ። ቢሮአችሁም የቃልም የፍቅርንም ስልክ ፈልጌ contact አደርጋችኋለሁ።
Yes፣ እናመሰግናለን። እጅግ አመሰግናለሁ።
በጣም በጣም ነው የማመሰግነው። በድጋሚ እግዚአብሔር ይስጥልኝ።
Thank you፣ ቻው። So የእንቅልፍ ሰዓታችን ደርሰዋል። ምስራቅን እያየኋት ነው። ምስራቅ እንዴት እንዳልተኛች ገርሞኛል። ምስራቅ እንግዲህ የሻምፒዮንስ ቤተሰብ ናት። ምስራቅ live እንግዲህ ብትገባ ደስ ይለኛል። Maybe የድካም ደክሟት ከሆነ እናልፋለን። ምስራቅ መግባት ትችይ ይሆን?
ሰላም ዶክተር፣ እንደምን አላችሁ? ረዥም ጊዜ።
አንተ
ሰላም ነው ዶክተር? ድምፅህን ሰምቼ በጣም ደስ ብሎኛል።
ዝም ብሎ መጥፋት እኮ አይቻልም። ጥፍት ጥፍት ብለህ እኮ ሳይ
ኧረ እኔ እኮ እገባለሁ እኮ፣ አንተ ነህ የጠፋው። እንደ ከዚህ በፊቱ አይደለም፣ በየቀኑ አትገባም።
Busy እኮ አደረጋችሁኝ። እዚህ እኮ busy ያደረጉኝ። ለዚያ ነው ስራ እየገባሁ።
ኧረ እግዚአብሔር ይመስገን አሪፍ ነው። ብዙ ሰው እየታደግክ እኮ ነው ዶክተር። አንተ ስራ ቀላል አይደለም። እግዚአብሔር በሰማይ ይክፈልህ።
Yes፣ አሜን። Thank you በጣም። እንዴት ነህ?
ትልቅ ነው። ብዙ ሰው ነው በአንተ የተባረከው፣ እድሜውን የመረው።
Yep, thank you ጆሲ።
እና በጣም ደስተኛ
ይሰማል ጆሲ?
Hello ዶክተር፣ ይሰማል ድምፄ?
ይሰማል፣ ይሰማል አሁን።
አዎ፣ እግዚአብሔር ዘመንህን ይባርክ፣ ትዳርህን ይባርክ፣ ልጆችህን ይባርክ፣ ባለቤትህን።
Thank you ጆሲ።
ተሞክሮዬ ደግሞ ከተባለ ያው ከዚህ በፊት ተናግሬያለሁ።
ዛሬ ንገራቸው። ዛሬ ነው የመጣኸው። ሰዎች እኮ ያውቁ። ልምድ አካፍል።
አዎ፣ ረዥም ጊዜ ስለሆነ አዎ፣ ያው እኔ ስኳር ተገኝቶብኝ ሁለተኛው B የሚባለው ተገኝቶብኝ ነበር። እግዚአብሔር ይመስገን አንተን በ YouTube አገኘው። ከዛ ከአንተ ጋር contact አደረግኩ። እዛ advice አደረግከኝ ምን ምን ማድረግ እንዳለብኝ ያን ተከታተልኩ። በሶስተኛው ቀን በሶስተኛው ወር check ስደረግ በሚደንቅ ሁኔታ እግዚአብሔር ይመስገን ሙሉ በሙሉ ነፃ ሆንኩ። ዶክተሬም እዚህ ፋስት አለ፣ እነዚህ የግል ዶክተር የሚባሉ አሉ መንግስት የሚመድብልህ። በመገረም በመደነቅ በጣም high ነበር፣ በጣም high ነበር፣ ያሳስብ ነበር። ግን ሲነግረኝ ቀለል አድርጎ ነው የነገረኝ ዶክተሩ። እዚህ ግን አንድ ሀበሻ ማውቀው አለ እንደዚህ በሕክምና ዓለም የነበረ ኢትዮጵያ። እሱም ውጤቴን አይቶ በጣም ያስደነግጣል ያልነገርኩህ አለኝ። ያው ውጤቴ ከተቀለበሰ በኋላ ነው የነገረኝ ይሄን ታሪክ። እንዳትደነግጥ ብዬ ነው ያልነገርኩ እንጂ በጣም high ነበር። አይደለም በ3 ወር በ3 ዓመትም ይከብድሃል አለ። እንደዚህ ተሎ አይመጣ፣ በጣም ጊዜ ወስድ ነበር አለ። እግዚአብሔር ይመስገን። ከዛ እሱም በዚሁ እንትን አለው ማለት እሱም እንደዚሁ ስኳር በቤተሰብ ይመስለኛል እና ራሱን በራሱ አክሟል። ያው በዚህ በ YouTube ም በምንም በማድረግ ራሱን እንትን ብሏል እና በጣም ገረመው። Anyway ስነግረው እና እባክህ ይህን ተሞክሮ ለእኔም ስጠኝ አለ። እኔም እንትን ብያለሁ፣ ግን ጊዜ ወስዶብኛል አለ። ቢያንስ ከዓመት በላይ ነው የወሰደብኝ አለ ይህን ለማስተካከል እኔ እና በጣም ገረመው፣ በጣም ደነቀው። ዶክተሬ በጣም ነው የገረመው። እንዴት እንደዚህ ሊሆን ቻለ አለኝ። አሳየሁት በ YouTube።
እንደዚህ አገር ቤት እንደዚህ ዩቲዩብ ላይ ያገኘሁት ዶክተር አገዘኝ እና ለዛ ነው እንደዚህ ለውጥ ያመጣው። በጣም ገረመው። ከምነግርህ በላይ ነው የገረመው። ደንቆታል። አመጋገብ life ቀየርኩ አልኩት። እንደዛም ሆኖም እኮ ማይሳካላቸዋል አለ። Anyway በጣም ገርሞታል፣ ተደንቋል። እና ከአመት በኋላ እንገናኛለኝ። ከዛም ያው እስካሁን ምንም አይነት ነገር የለ። እኔም በቃ በዛው ነው የሄድኩት። እግዚአብሔር ይመስገን ብዙ ለውጥ አለኝ። Anyway ምንም አይነት የበሽታ ነገር አይሰማኝም። የድካም ስሜት አይሰማኝም። ሁለት በቀን ቢያንስ አስራ ምናምን ሰዓት የተወሰነ እና ምንም የድካም ታድሷል ስሜት አለ። ምንም አይነት እንዝርት የለም። ብቻ አቅርካል።
Yes, ጆሴ ስራ ላይ ሆነ ነው ይመስለኛል ድምፅህ።
እግዚአብሔር ይመስገን በጣም እኔ ተጠቅሜበታለሁ። ለሌላም የመከርኩ ነው። ለብዙ ቤተሰብ እዚህም ለማውቃቸው ሰዎች እናገራለሁ፣ እመክራለሁ። የሆነ ወፈር ያለ ሰው ሳገኝ አማክራለሁ። እንደዚህ እንደዚህ አይነት ነገር አለ ተከታተል እላለሁ። ያንተንም አድራሻ እሰጣለሁ። አግኙት፣ contact አድርጉት። ጥሩ ነው። ለራስ ታማኝ ሆኖ መከታተል ለውጥ የሚገኘው እንደዛ ሲሆን ነው። አይመጣም። ጊዜ ሆንክ ለራስ ለዓላማህ ለውጥ አለው። እኔ ተጠቅሜበታለሁ፣ እግዚአብሔር ይመስገን።
Physical ለውጥ
ጠቀም በጣም እመክራለሁ። Physically የምለው ሁሉም ነገር በቃ every በቃ ምንም አይነት የድካም ስሜት አይሰማኝም። ጉልበት full energy ነው። በቃ ጉልበት ነው። እኔ አሁን ወደ 40ዎች ምናምን ነኝ፣ ግን የሀያዎች እድሜ ጉልበት ነው የሚመስለው ስሰራ። ይገርማቸዋል። እዛ ድሬ ከዚህ ስሰራ እዚህ አድሬ አይደክምም ነው የሚሉ ሌሎች ሀበሾች አሉ። አሁን እንደኔ የሚሰሩ ግን ያው ድካም አለ፣ ያስፈቅዳሉ፣ አመመኝ ይላሉ ምናምን። እኔ እንደዚህ አይነት ነገር የለም። እኔ ቤት ቀጥ ብዬ ነው የምሰራው አስራ ምናምን ሰዓት። ሌሊት ስሰራ አድሬ ቀን እሰራለሁ። በዛው ነው የምገባው ወደ ጠዋት።
በፊት ይደክም ነበር።
እንዴ በጣም እንጂ በቃ የሆነ ምን አይነት ድካም አይደለም። በቃ ሰውነት የሆነ ድቅቅ ማለት ረጅም ሰዓት ተኝ በቃ የሆነ እዚህ ሀገር ያው እንትኑም ነው ወይዘሩም ይመስለኛል፣ ግን አይደለም አመጋገብ ነው። አሁን ሲገባኝ ወይዘር አይደለም። ይኸው አሁን almost winter ን ያው በእንትና ያሳለፍኩት ምንም አይነት ታብሌት አልወስድም። አሁን ዘይት ምናምን አሁን የአሳ ዘይት ምናምን ይላሉ omega 3 እሱን አሁን አቁሜያለሁ። ቪታሚን D አቁሜያለሁ። አሁን እሱ ከዚህ በፊትም ታዞልኝ ነበር። ይሄ ስኳሩ ከመገኘቱ በፊት የድካም ስሜት ረጅም ሰዓት ተኝቼም ድካም አለ አይደል? 2 ሰዓት አልሰራም በዛ ሰዓት የነበር አይለቀኝም የነበር ድካሙ። መተኛት ስላለብኝ ነው ብዬ አስባለሁ። ተኝቼም ግን እንደዛው ነው። አንድ ምንም ለውጥ የለም። አሁን ግን ሁለት ስራ እየሰራው ድካም የለም፣ ጉልበት አለ፣ full energy ነው። በቃ ምግቡም በደንብ ነው እንትን የምለው እና እግዚአብሔር ይመስገን። ለሌሎችም ጓደኞቼ እየመከርኩ ነው። ለማውቀው ሰው ላገኘሁት ሰው ሁሉ እመክራለሁ። እንደዚህ ትንሽ ሰውነቱ ጨመር ካለ ባይጨምርም እንደዚህ በጨዋታ ብቻ እንትን አስገባለሁ፣ ጣል አደርጋለሁ። ያው ሰውነቴም እንደዚህ ቀንሷል። እዚህ ቦርጭ አካባቢ ምናምን የለም።
Yes, ጡንቻ እየመጣ ነው።
ሰው ይጠይቃል፣ እንዴት ነው እ
ጡንቻ እየመጣ ነው።
ጡንቻውን training ኡን እንኳን ብዙ እንትን አይደለም። ያው ሁለቱን ስራ ጊዜ አይበቃም። ደግሞ ወደ ማታ የምሰራው ሁለቱንም አንደኛ ገብቼ ከሰዓት በሁለተኛው የምቀጥለው እና የምመጣው በኢትዮጵያ ሰዓት ቤት 9 ሰዓት ማታ 3 ምናምን በኢትዮጵያ።
Thank you። ያለህበት ቦታ ድምፅ ቆንጆ አይደለም።
እና አይመችም።
እጅግ አመሰግናለሁ ጆሴ። ጆሴ እንግዲህ ከአንተ ጋርም ብዙ አላወራንም።
ኧረ እኔ ነው ዶክተር እደውላለሁ።
መስመር አሳስኩ።
ዶክተር ማገኝ እንኳንም በቀጥታ እደውላለሁ።
Thank you ጆሴ፣ በርታ። እሺ ሚጣን ሰላም በላት።
እሺ ዶክተር ይባርክ፣ ዘመንን ይባርክ።
ድምጻቸውን እየሰማሁ ነው። አሜን።
ተባረክልኝ። አሜን ዶክተር።
Okay፣ ምስራቅ መታለች። እንግዲህ እንዴት አመሸሽ ምስራቅ? ሰላም ነሽ ወይ? የተሻለሽ?
የሚሰማሽ ከሆነ ምስራቅ ይሰማል?
አቤት።
እንዴት አመሸሽ? ስለመጣሽ ደስ ብሎናል። እንዴት ነሽ? ተሻለሽ ወይ?
ደህና ነኝ ፍቅርዬ፣ እንዴት ናችሁ?
ምስራቅ።
እግዚአብሔር ይመስገን።
አቤት አቤት ዶክተር።
ብድግ ብያለሁ፣ ቆሜያለሁ። ስላየሁሽ ደስ ብሎኛል።
ኧረ እኔ ነኝ እንጂ ዶክተርዬ፣ በጣም ነው የማመሰግነው። ይኸው ብድግ ብያለሁ። እኔም ደህና ነህ ዶክተር?
በእግዚአብሔር ቁጭ በይ። ደህና ነሽ ወይ ምስራቅ? እንዴት ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ዶክተር። ደህና ነህ?
ሁሉ peace?
ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ደህና ነው። በጣም ደህና ነኝ ዶክተር። እንግዲህ በተረፈ ደግሞ እመጣለሁኝ።
አርአያ ነሽ።
እመጣለሁ።
በጣም ጎበዝ ነሽ።
አዎ።
በ72 ዓመትሽ እንግዲህ ስምንተኛ ፎቅ ባለፈው በእግርሽ ነው የወጣሽው። ልክ ነኝ? ቦሌ ዲኤች እኛ ጋር
ልክ ልክ ነኝ። ገና ደግመዋለሁ እንጂ ዶክተር፣ ምንም አይደክመኝ። አሁን ከዛ ወዲህ ገና ደግመዋለሁ። በጣም ደህና ነኝ። በጣም አዎ ዶክተር፣ የአይኔም ደህና ነው እ
ይቻላል በያቸው እንግዲህ ተስፋ የቆረጡ አሉ።
አዎ ይቻላል፣ ይቻላል፣ ይቻላል ዶክተር። ያለኝ ሞራልና ያለኝ መነቃቃት ያለኝ energy መናገር አይችልም። ከእድሜም ከሁሉም ያው ወደ 20ዎቹ እየገባሁ ነው። እኔም እንደ ልጆች የመጨረሻ ልጅ አንድ መታለች እንግዳ እሷን ይዤ እመጣለሁኝ ገና ዶክተር ታያታለህ። አይ ትመክርልኛለህ። ይኸው አሁንም loud ላይ አድርጌ እየሰማች ነው እንግዲህ እንድትሰማ እንደዛ አዎ ትንሽ እሷ የመጨረሻዋ ናት።
ወፈረች።
ትንሽ አላት እዚህ ትጥቅ ምን አላት ዳሌዋ ዙሪያ።
ምንም ችግር የለውም።
ዶክተርዬ እና እግዚአብሔር መቼም እግዚአብሔር እድሜ ይስጥ፣ ለሁሉ መብራት ሆነህልናል። እድሜህን ረዘም ያድርገው ከነ ቤተሰብህ ከነ ልጆች። ዶክተርዬ ገና መሰክራለሁ። እልልታውን ይዤ ነው የምቀጥለው። አራትና ሶስት ሲገባ AYC።
Yes፣ ይገባል። መንገዱ ይሄው እኮ ነው። መንገዱ ይሄው ነው፣ ይሄው ነው። አይንሽ ደህና ነው አሁን?
ደህና ነኝ በጣም። Checkup ም ሄጄ ነበር። Voice message ም እኮ ትቼልህ ነበር። ያው ጊዜ የለህም አላየኸውም እንጂ ዶክተርን በጣም እንድታመሰግንልኝ በጣም በጣም በጣም። ስለዚህ በጣም አዎ።
ደውዬ አወራዋለሁ። አመሰግነዋለሁ። ደውዬ አወራዋለሁ።
አዎ እሺ ዶክተርዬ፣ በተረፈ ይቻላል እንግዲህ ሁላችንም እንበረታለን።
በርቺ።
እንግዲህ ማህበራችንን ደግሞ እንግዲህ ያበርታልን። ቀስቅሰው።
ስኳርን ለመቀልበስ እድሜ አይወስንም አይደል?
ልክ ነው።
ይቻላል።
በደንብ በደንብ ይቻላል። አንዴ አሁን ሞራሌን እኮ ድሮ የተኛሁትን ሁሉ አሁን ተንቀሳቅሷል እኮ ዶክተርዬ። ድካም ነበር፣ በየሄድኩበት ድካም ነበር። እንኳን ስምንተኛ ፎቅ ሁለት ሶስት ፎቅ በሊፍት ነበር የምሄደው። አስመሰከርኩኝ በአንተው መንገድ። እሺ ዶክተርዬ፣ በጣም ነው የማመሰግነው።
አመሰግናለሁ። ጎበዝ ጀግና ጎበዝ።
እሺ ዶክተር፣ በጣም በጣም ዶክተርዬ
120 ሰው እያየው ነው። ለምስራቅ አጨብጭቡላት። ምስራቅ ጀግና ናት፣ የብዙዎቻችን ምሳሌ ናት እና
ተቀብያለሁ። እሺ ዶክተርዬ፣ ሞራል ነህ። ራስህ ድምፅህን መስማት ራሱ መድኃኒት ነው። እንኳን ሌላው ምክርና ክትትሉ ዶክተር በጣም ነው የማመሰግነው። እሺ ዶክተርዬ፣ ሰላም
Thank you ምስራቅ ጎበዝ፣ በርቺ። ሰላም ቢያቸው ሁሉንም፣ መሲንን፣ እሙዬንም ሁሉንም ሰላም ቢያቸው።
እነም እላለሁ ዶክተርዬ፣ ይላ ሁሉ ይሰሙሃል።
ቻው ምስራቅ።
እሺ ዶክተር ደህና ደርልኝ።
Thank you.
ቻው።
ሰምታችኋል እንግዲህ ምስራቅን። ምስራቅ ምትገርም ምትገርም እንግዲህ ያው አንቱ አንቱ አንላትም፣ ያው ጓደኛችን ናት። እሷም እድሜዋን ቀልብሳለች። እንደሰማችኋት እድሜ አሁን ተቀልብሷል። የ20 ዓመት አይነት እድሜ እያለው አይነት energy ነው የሚሰማኝ ብላችኋለች። እንግዲህ የሚገርም ነው የምስራቅ situation እጅግ ይገርማል። ምስራቅ በጣም ጎበዝ ናት። በጣም ጀግና ናት። Fighter ናት። አንዴ ተነገራት practice ነው የምታደርገው። Okay፣ በጣም ጎበዝ፣ በጣም በቀላሉ ነው understand የምታደርገው። ምስራቅ እንግዲህ በተለይ በእድሜያችሁ ገፋ ብሎ ያላችሁ ሰዎች፣ 70ን የተሻገራችሁ፣ 80ን የተሻገራችሁ ሰዎች የምግባችሁን quality መቀየር ምንም ጥያቄ የለውም። ሁሉ ነገራችሁን ነው የሚቀይረው። ስኳርን መቀልበስ፣ እድሜን ለመቀልበስ ምንም የረፈደ ጊዜ የለም። Okay፣ የተሻለ ምግብ፣ ማንኛውም ምግብ መብላት የሚችል ሰው የተሻለ ምግብ ላይ focus ማድረጉ ሁሉ ነገሩን ይቀይራል ብዬ አስባለሁ እና I hope ከምስራቅ ብዙ ትማራላችሁ ብዬ አስባለሁ። So ምስራቅ ሰሞኑን የአይን ሕክምና ነበራት። እንግዲህ ስኳሩም ረዥም ጊዜ እንደመቆየቱ የተነሳ በዚህ እድሜ surgery ም አድርጋ ከ surgery ም በሰላም ሁሉ ነገሯ ቆንጆ ሆኖ ወጥታለች። ምስራቅ እንኳን እግዚአብሔር ማረሽ፣ አሁንም ጨርሶ የማረሽ ፈጣሪ ብዬ እላለሁ። በርቺ።